የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባውን አካሂዷል። በምክር ቤቱ የፌዴራል ገቢ ግብር አዋጅ ላይ ውይይት የተደረገ ሲሆን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አዋጁ እንዲጸድቅ የውሳኔ ሀሳብ አቅርበዋል።
የንግዱን ውስብስብ ባህሪ ያማከለ ዘመናዊ የታክስ አሰባሰብ ስርዓት መዘርጋት አስፈላጊ ነው። በመሆኑም ከአሁናዊ የኢኮኖሚ ሁኔታ በተለይም ከዲጂታል ኢኮኖሚ ጋር የተጣጣሙ ዘመናዊ የታክስ መሰረት እንዲኖር ለማድረግና ለታክስ ማጭበርበር በር የሚከፍቱ አሰራሮችን ለመቀየር የሚያስችሉ ድንጋጌዎችን ማሻሻያ ረቂቅ አዋጁ ላይ ተካተዋል። በተጨማሪም የታክስ መሰረቱን በማስፋት የመንግስት ገቢ አሰባሰብን በማሻሻልና የታክስ ፍትሐዊነትን በማረጋገጥ የመንግስትን ኢኮኖሚ ለማሳደግ የሚያስችል ድንጋጌዎች በውስጡ ይገኛሉ።
ከምክር ቤቱ አባላት የተለያዩ ሀሳቦች ተነስተዋል። ከተነሱት ጥያቄዎች መካከል የገቢ ግብር ማሻሻያ አዋጁ የመንግስት ሰራተኛውን የኑሮ ሁኔታ ታሳቢ ያደረገ አይደለም የሚለው አንዱ ነው። ለተነሳው ጥያቄ በተሰጠው ማብራሪያ ማሻሻያ አዋጁ የሀገሪቱን የገቢ መሰብሰብ አቅም ለማሳደግ የተቀመጠውን ግብ ታሳቢ በማድረግና ለልማት ጥያቄዎች ምላሽ ለመስጠት የተዘጋጀ ነው።
ከደሞዝ ከተቀጣሪነት ይገኝ የነበረው 10% የነበረው አሁን ወደ 15% እንዲያድግ ተደርጓል። አንድ ሁለተኛ፣ ከፍተኛ የደሞዝ ግብር ምጣኔው ደግሞ 35% ደርሷል። መነሻው ላይ ከዚህ በፊት የነበረው ዝቅተኛ ገቢ ግብር የማይከፈልበት የደሞዝ መጠን 500 ወይም 600 ብር አካባቢ ነበር የነበረው። አሁን ወደ 2000 ነው እንዲያድግ የተደረገው። 500 ብር ከ20 ዓመት በፊት ነው ዝቅተኛ የደሞዝ መጠን ስለነበር ገቢ ግብር እንዳይከፈልበት ተደርጎ የነበረው። ከ20 ዓመት በፊት የነበረ 500 ብርና ዛሬ 2000 ብር ይወዳደራል ወይ?
3000 ወይ 4000 ወደዛ ከፍ እናድርገው ብንለው ለግለሰቦቹ ሊጨምር የሚችለው 100 ብር ወይ 110 ብር ነው ሊሆን የሚችለው ለግለሰቦች። ሲጠራቀም ለመንግስት ግን 38 ቢሊዮን ነው። ወደ 3000 ከፍ እናድርገው 71.1 ቢሊዮን ይሆናል። ይህን መስራት እና ቁጥር ስራው ችግር የለውም። ይህን ታሳቢ ያደረግንና ችግሩ እኛም sense ሳናደርገው ቀርተናል። ግን መምረጥ ነው ያለብን፣ መምረጥ ነው። ምክንያቱም ይሄ ጠቅላላ ገንዘብ ለተቀጣሪው ብቻ ሳይሆን ሳይቀጠር እኮ የሚቸገር በልማት መመለስ ያለበት ጥያቄ በጣም ብዙ ወገን አለ።
በማብራሪያው እንደተነሳው አዋጁ ዓለም አቀፍ ተሞክሮችን ከግንዛቤ ያስገባ ነው። ማሻሻያ አዋጁ አትራፊ ኩባንያዎችንና ለኪሳራ የተዳረጉ ድርጅቶችን ታሳቢ አድርጎ የተዘጋጀም ነው። እንደ ማብራሪያው አዋጁ ከግብር ከፋዩ የሚነሱ ጥያቄዎችን የሚመልስ፣ ኢንቨስትመንትን የሚያበረታታና ማጭበርበርንም የሚገታ ነው። የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻልም ከገቢ ግብር ማሻሻያ በተጨማሪ የመኖሪያ ቤት ጥናት እየተደረገ ነው።
በቅርብ የተደረገው የሰራተኞች የደሞዝ ማሻሻያም የተከበሩ የምክር ቤት አባላት እንደሚያውቁት በዋነኝነት ታችኛው የገቢ ላይ ያተኮረ ነው። ገቢ ያለው ሰራተኛ ላይ ያተኮረ ነው። In fact በየደረጃው የሌላውንም እያሻሻል መሄድ አለብን የሚለው commitment ክቡር ጠቅላይ ሚኒስትሩም በዚህ ምክር ቤት ያነሱት ነው። በአጠቃላይ ግን የመንግስት ሰራተኛውን የኑሮ ሁኔታ ለማሻሻል ያው መንግስት በርካታ ስራዎች የሰራ ነው። ከገቢ ግብር ማሻሻያ ባለፈም ሌሎች ሰራተኛውን ሁኔታ የሚያሻሽሉ፣ ከመኖሪያ ቤት ጋር የተገናኙ፣ ከጥቅማ ጥቅም ጋር የተገናኙ ጉዳዮች ላይ ያው ሰፊ ጥናት እየተደረገ ነው። ይህንን በየደረጃው ይሄን እንሄዳለን የሚለውን ክቡር ጠቅላይ ሚኒስትሩም ለምክር ቤቱ ያነሱ ስለሆነ ይሄም assignment ሰጥቶን በሰፊው እየሰራንበት ያለ ጉዳይ ነው።
ለቀረቡ ጥያቄዎች ምላሽ ከተሰጠ በኋላ ምክር ቤቱ የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጽድቆታል።